ጃዋር ያወራቸው ሰዎች በትክክል ነው። ከሃጫሉ ሁንዴሳ ግድያ በኋላ ቃለ ምልልስ ለመስጠት እኮ መጀመሪያ ፈቃደኛ አልነበረም። ቃለ ምልልስ እንዲሰጥ push ያደረገውም ያነሳሳውም ጋዜጠኞቹን የሚያዘጋጀው ሚዲያውንም ሁሉንም ነገር ያመቻቸው ጃዋር ነው። ሃጫሉ ሁንዴሳ በሞተ ምሽት ኢንተርኔት ሙሉ ለሙሉ ተቋርጧል። ታውቃለህ፣ መብራት በተወሰነ መንገድ ተቋርጧል። አይደለም ኢንተርኔት፣ ስልክ፣ normal ስልክም አብዛኛው ቦታ እንዳይሰራ እንዲቋረጥ ተደርጎ ነበር። ይህን ሁሉ መንግስት እርምጃ ለመውሰድ ለምን ተገደደ ብለህ ብትል አገሪቱ ውስጥ የተነሳው አመፅ በጣም ከፍተኛ ነበር። እንዴት ከዳር ዳር ከመቀሌ በስተቀር በቃ አጠቃላይ ኦሮሚያ ሙሉ ለሙሉ ኦሮሚያ ማለት ትችላለህ። ደቡብም ክልል እንደዛው፣ አዲስ አበባ ምን ያክል ተንጣ እንደነበረና ያ ሁሉ ከየት መጥቶ ከየት ሰምቶ ነው? ተዘጋጅ ተብሎ ካልሆነ ሰሞኑን አንድ የሆነ ነገር ይደረጋል። በዛ በሚደረገው ነገር ላይ stand by ሆናችሁ ጠብቁ፣ ልክ ይሄ ነገር ሆነ ተብሎ ሲባል ወዲያውኑ ውጡ ተብሎ ተባለ። መንግስት እኮ በሬዲዮ አላወጀውም እኮ፣ በቴሌቪዥንም አላወጀውም እኮ። ስለ ሀጫሉ ሁንዴሳ ግድያ እኮ ከማንም በፊት እኮ ጃዋር ነው የለጠፈው።
የኦነግን ባንዲራ ጠረጴዛ ላይ አድርገህ የግልህን ስራ ስትሰራ እንደ ኦፌኮ ምክትል መሪ እንደ ፓርቲ ምን ሊሰማቸው ይችላል? እነ መረራ ጉዲና?
አሁን የኦነግ ባንዲራ በጣም በተለያየ መንገድ ብዙ አይነት color ለመስጠት ምን ለማለት ምናምን ምናምን ነገር ተሞክሮ ነበር። ህዝቡ ልብ ውስጥ ደግሞ ያለው አረንጓዴ፣ ቢጫ፣ ቀይ ነው። በቃ ላዩ ላይ ምናልባት ከዚህ በፊት አንበሳ ነበር፣ ከዛ በፊት ቀሀስ ነበረ፣ ከዛ ቀጥሎ ደርግ ደግሞ ሲመጣ የማጭድና ምናምን አደረገ። ኢህአዴግ ሲመጣ ደግሞ ልሙጡን ጠላውና ደግሞ አንዳንዶች አምባሻ ይሉታል፣ እሱን አደረገ።
ኮከብ አደረገበት።
እንግዲህ የኦነግ ባንዲራንም ብትመለከተው አረንጓዴ፣ ቢጫ፣ ቀይ ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። ባለፈው ፕሮግራማችን የጀዋር መሐመድን መጽሐፍ አንዳንድ ጉዳዮች ስናነሳ ስለ ሀጫሉ ግድያ የተናገረው ነገር እንዴት ያለ ነው የሚለውን ለማየት ቀጠሮ ይዘን እንደነበረ እናስታውሳለን። ባልደረባችንም ቴዎድሮስ ደግሞ ከዛ ጉዳይ ጀርባ የሚያውቃቸውን አንዳንድ ጉዳዮች እንደሚያካፍለን ቃል ገብቶልን ነበር። ዛሬ እሱን ይዘን ነው የተመለስነው። የጀዋር መጽሐፍ ላይ የተጻፈው የሀጫሉ ሁንዴሳ አገዳደል እና በእርግጥም ሀጫሉ ሁንዴሳ የተገደለበት መንገድ እንዴት ያለ ነው የሚለውን ዛሬ እንፈታትሻለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኖ ቴዲ እንዴት ነህ?
ሰላም
ሰላም ነው። ብዙ ተመልካቾቻችን የጀዋር መጽሐፍ አስመልክቶ የሰራነውን ፕሮግራም እያዩ ሀሳብ አስተያየቶቻቸውን የሰጡን comment ያደረጉን አሉ። በስልክ መስመራችንም የደወሉልን አሉ። እኛም ደግሞ ቃል የገባነውን በትክክል ይዘን መቅረብ ስላለብን ዛሬ የሀጫሉን ግድያ አስመልክቶ ጀዋር መሐመድ የተናገረው ማለት መጽሐፉ ላይ የጻፈው እና በእርግጥ መሬት ላይ የሆነው ነገር እንዴት ነው የሚለውን ነገር እንፈታትሻለን። እንግዲህ ከሰሞኑ የመጽሐፉን መውጣት ተከትሎ ጀዋር መሐመድ tour እያደረገ እንደሆነ ይታወቃል። የተለያዩ የአውሮፓ ከተሞች ላይ I think የአውሮፓ ከተሞቹን ጨርሷል። አሁን ወደ ሰሜን አሜሪካ እንደሚሄድ እንጠብቃለን እና በዚህ ፕሮግራም መሀል ስለ መጽሐፉ አንዳንድ ነገር በፌስቡክም ደግሞ ብቅ እያለ ይጽፍ ነበረ እና መንግስት distort አድርጎብኛል፣ ይህንን መጽሐፍ edit አድርጎታል፣ እኔን ከአንዳንድ አካላት ጋር ለማጋጨት በሚል screenshot ኦች እያነሳ ለማሳየትም ጥረት ሲያደርግ ነበር እና ኢትዮጵያ ውስጥ አሁን እኔ hard cover ኡ መግባቱን እስካሁን እርግጠኛ አይደለሁም። ብዙ ሰው PDF ኡን ያነበበ ነው የሚመስለኝ። እዛ ላይ ያለውን የሀጫሉ ሁንዴሳ አገዳደል አስመልክቶ በዝርዝር በስፋት የጻፈው ነገር አለ እና እዛ ላይ ያስቀመጠው ነገር መጀመሪያ አካባቢ ከመሞቱ በፊት በቅርብ ቀናት ውስጥ እና ኦኤምኤን ላይም ደግሞ ቃለመጠይቅ ከማድረጉ በፊት በተደጋጋሚ ያገኘው እንደነበረ ጽፏል እና ከዚህ ግድያ ጀርባ ምናልባት እንደውም ያኔ የሞተ ሰሞን ኦኤምኤን ላይ መቅረቡ ለመሞቱ አንድ መንስኤ ነው እየተባለ ይወራ ስለነበረ የጀዋር መሐመድ እጅ ይኖርበት ይሆን የሚሉ ጥያቄዎችም ይነሱ ነበር። አሁን ያንን confirm የሚያደርግ አይነት ጽሁፍም ደግሞ ሆኖ አግኝቼዋለሁ። ምክንያቱም ቶሎ ቶሎ ያገኘው ስለነበረ ምን ሰግቶ ነው ጠባቂ ልላክልህ ያለው? የምታያቸው ነገሮች አሉ። ምንም ሳይሰማ ጠባቂ ልላክልህ አይለውም የሚል አሁን ሰዎች ይህን አይነት ነገር comment ያደርጋሉ እና ጀዋር ግን በዛ መንገድ ገልጾታል። መሬት ላይ ያለው እውነት፣ ጀዋር ማን ነው ሀጫሉ ሁንዴሳ የተገደለበት እውነት፣ መንግስት ወዲያው የኦነግ ሸኔና የህወሓት ሰዎች ናቸው ብሎ መግለጫ ማውጣቱ ይታወሳል ወዲያው። ከዛ ለመቅበርም ደግሞ ብዙ እንትን አላለም፣ ቶሎ ነው የተቀበረው ምናምን። እና ይሄ መጣደፍ ምን ያመላክተናል የሚሉትን ጉዳዮች ደግሞ ጀዋር ከጻፈበት በተለየ angle ማየት ደግሞ አስፈላጊ ነው የሚሆነው። እስኪ እሱን ነገር እናነሳሳ ቴዲ።
መልካም፣ እንግዲህ መጀመሪያ እሱን ለማንሳት መጀመሪያ የጃዋርና የሀጫሉን ሁኔታ ማነጻጸር ያለብን ይመስለኛል። ምክንያቱም ጃዋር እና ሀጫሉ የሚገናኙባቸው ነገሮች አንድ ሁለት ነገሮች አሉ። አንደኛው ሁለቱም ለትግሉ አስተዋጽኦ ማድረጋቸው፣ ትግሉን ማስቀጠላቸው፣ በተለይ ወያኔን ከመሀል ከተማ ለማስወጣት ወይ ደግሞ ከስልጣን ለማባረር በነበሩት የኦሮሞ protest ኦች የሁለቱ ግፊት በጣም ከፍተኛ ነበረ። በጣም ከፍተኛ ነበረ፣ ምንም የማይካደው ማለት ነው። መንግስት ራሱ የሀጫሉን ሁኔታ በተመለከተ የፈራው ነገር እንደነበረ እናውቃለን። በምንድን ነው የምታውቁት ብለህ ብትል አሁን በሰሜኑ ጦርነት ሞተዋል አቶ ዘርአይ የሚባሉ የብሮድካስት ባለስልጣን ዋና ኃላፊ ናቸው። ታጋይ ነበሩ። በተወሰነ ኃላፊነት አንዳንድ ቦታዎች ሆኑ። ከዛ በኋላ ኢትዮጵያ ቴሌቪዥን ደግሞ እንደዚሁ የድሮ ህንፃ፣ አሁን የለቀቀው አምባሳደር አካባቢ ያለው ህንፃ ላይ ኢትዮጵያ ቴሌቪዥን ባለበት ጊዜም አቶ ዘርአይ አስግዶም እዛ ስራ አስኪያጅ ነበሩ፣ አለቃ ነበሩ። ግን እንደ ስራ አስኪያጅ እንዲህ በቀላሉ የምታገኛቸውም ሰው አልነበሩ። በጣም ከባድ ነበሩ። ጥበቃውም ጸሐፊዎቹም በቃ totally የፖለቲካ issue ያላቸው ሰዎች ካልሆኑ በስተቀር አንድ ሰራተኛ፣ አንድ ጋዜጠኛ ማግኘት አትችልም ነበር። እና ሀጫሉ ላይ በነበራቸው አቋም ታስታውስ እንደሆነ በአንድ ወቅት በቀጥታ የኢትዮጵያ በቴሌቪዥን ስርጭት ላይ የሀጫሉ ኮንሰርት ያቀረበበት ነበር፣ ሙዚቃ አቅርቦ ነበር እና ሚሊኒየም አዳራሽ
ሚሊኒየም አዳራሽ ላይ አንድ ከፕሬዚዳንት ኢሳያስን ለመቀበል የተደረገው ይሁን እርግጠኛ አይደለሁም። አንድ መድረክ እንደውም ከቴዲ ጋር አንድ መድረክ ላይ ዘፈኑ ምናምን ተብሎ በጣም መነጋገሪያ ሆኖ ነበር።
አዎ፣ እሱ ከሱ በፊት ላይ በነበረው የቀረበበት ነበረ። ምክንያቱም ያን ጊዜ እነሱ እሳቸውም ይመስለኛል በብሮድካስት ባለስልጣንም ሌላም ቦታ ያላቸውን ስልጣን እየለቀቁ የነበረበት ነበረ። ግን የመጀመሪያው ሀጫሉ ባቀረበበት ላይ የቀረቡ ግጥሞችን በተመለከተ ECA የኢትዮጵያ የጋዜጠኞችን ቀን አስመልክታ ስታከብር በርካታ ሚዲያዎች ተገኝተው ነበር እና ኢትዮጵያ ውስጥ ያለው የሚዲያ ምህዳር ሰፊ ነው በሚል ውይይቱ የተነሳ የነበር። አቶ ዘርአይ አስግዶም ማይኩን ሲይዙ ግን ወዲያውኑ የቀየሩት። ሀጫሉ ሁንዴሳ የተባለን ዘፋኝ፣ እንደውም በዘፋኝ አይደለም ያሉት፣ የተባለ አዝማሪ መድረክ ላይ አመጣችሁ ምንድን ነበረ ሲፎከር የነበረው? ተነስ ታጠቅ ዝመት አይደለም ወይ? ሽለላው ፉከራው የተለየ መልእክት የሚያስተላልፍ አልነበረም ወይ? በዚህ ወቅት ልማት ነው እንጂ የሚያስፈልገው የምንድን ነው ተነስ ታጠቅ ዝመት፣ የትኛው ድንበር ላይ ምን ተከስቶ ነው በሚል ሀጫሉ አቅርቦት የነበረውን ግጥሞቹን ወኔ የሚቀሰቅሱትን የኦሮሞ protest ን የበለጠ ያጋግላሉ የሚል ስጋት ስለነበራቸው በስም እየጠቀሱ ነው። በስም እየጠቀሱ፣ በስም መጥቀሳቸው ሀጫሉን ብቻ አይደለም፣ ያንን ፕሮግራም ያስተላለፉ የቴሌቪዥን ጣቢያዎችን ሳይቀር እንዲህ እንዲህ የሚባል፣ እንዲህ እንዲህ የሚባል ጣቢያ እንደ ስራቸው ቢሆን ኖሮ በዚህ ስራ በዚህ ሀጫሉን ብቻ በማቅረባቸው መዘጋት የነበረባቸው ናቸው ብለው ፊት ለፊት ነበር ሲናገሩ የነበረው። ያ እንግዲህ በመንግስት ላይ የራሱን የሆነ ጫና እያሳደረ እየመጣ መንግስትንም እያስፈራው የነበረ ነገር እንደነበረ አንደኛ ትረዳለህ። የጀዋር እንኳን ውጭ ሆኖ ያው በፌስቡክ ገጹ ያሉትን ነገሮች ነው እና ኦሮሚያ ውስጥ የሚኖሩትን እንቅስቃሴዎች በሙሉ lead የሚያደርጋቸው እሱ ነበረ። መንገድ የሚዘጋም ከሆነ የሚያዘጋው እሱ ነው። ውሃ እንዲጠፋም ከሆነ ውሃ እንዲጠፋ፣ በኦሮሚያ የስራ ማቆም አድማ የሚደረጉ ከሆነ፣ ተሽከርካሪዎች እንዲቆሙ ከሆነ በእሱ ትዕዛዝ ነበር የሚከናወነው። በዚህ ላይ ከፍተኛ ትግል አድርገዋል። ጥሩ ተንቀሳቅሰዋል። ግን ትግሉ ውጤት አምጥቶ አብይ አህመድ ስልጣን ይዘው ሲመጡ ሀጫሉና ጀዋር በየቀኑ ይገናኙ ነበር፣ በየቀኑ ይደዋወሉ ነበር። ነገር ግን የአቋም ልዩነት ደግሞ ነበራቸው። ምክንያቱም ጀዋር ጠቅላይ ሚኒስትር አብይን እስከዛን ጊዜ ድረስም አሁንም ባለው ድረስ ይቃወም ነበረ። የመቃወም ሀሳብን የሚያሰፍረው በንግግሩ መካከል ምናልባት የተወሰኑት ናቸው መደገፍ እንዳለበት ይናገር የነበረው እንጂ ከዛ ውጭ አብላጫው አብላጫው ጠቅላይ ሚኒስትሩን የሚነቅፍ ነበረ። ሀጫሉ ደግሞ ይህን ነገር ተው ይለው ነበር። ተው እባክህ፣ ኦሮሞ ኦሮሞን መልሶ በዚህ መንገድ ተከፋፍለን መሄድ መቻል የለብንም፣ መደገፍ መቻል አለብን አለ። አልደግፍም ሲለው እሺ መደገፉን ተው፣ ግን ክፉ መናገርን አቁም ብሎት ነበር። ይሄ ነገር ሲመጣ እንግዲህ የሚነግሩን አንዳንድ ነገሮች አሉ። አንደኛ እነዚህ ሁለቱ ሰዎች የፖለቲካ አቋም ልዩነት አላቸው ማለት ነው። ሁለተኛ ጃዋር ሲጽፍ ምንድን ነው ያለው? ራሱ ኦኤምኤን ላይ ራሱ እንዳይቀርብ እኔ ነግሬው ነበር። መቅረብህ ጥሩ አይደለም ብዬው ነበር ነው። ግን የተሰማው ነገር ደግሞ ወይ ደግሞ እውነታው ደግሞ የዛ ተገላቢጦሽ ነው። እንደውም እሱ push አድርጎ እንዲቀርብ አደረገው። ጃዋር ነው push አድርጎ እንዲቀርብ ያደረገው። እና በተለይ ቤተመንግስቱ አካባቢ ያሉትን ነገሮች በተመለከተ በደንብ መናገር አለብህም ብሎት ነበር ነው። ለምሳሌ ጠቅላይ ሚኒስትሩ ያደረጉት የነበረው ምንድን ነው? የቤተ መንግስቱን ማደስ፣ አንዳንድ ነገሮችን ማስተካከል ነበረ። ስለዚህ 4 ኪሎ ሚኒሊክ ቤተ መንግስት ላይ ኦሮሞ መቀመጡ አግባብ ነው፣ ርስቱ የነበረ ነው። ሌሎች ሌሎችም ብሔሮችን ብቻ ሊያጋጩና እርስ በርስ ሊያቃቅሩ የሚችሉ ነገሮችን በድፍረት መናገር እንዳለበት push እያደረገው ነበር ነው። መግፋት ብቻ አይደለም። Even ጋዜጠኛው ጥያቄ ሲያዘጋጅለት የጀዋርም እጅ ነበረበት። እነዚህ እነዚህ ነገሮች ጠይቀው እንዲናገር አድርገው ነው። ከሀጫሉ ሁንዴሳ ሞት በኋላ እኮ ጥያቄ ያመጡ አንዳንድ ነገሮች ነበሩ። ጥያቄ ካመጡት በጣም ኮንክሪት የሆኑ ጥያቄዎች የነበሩት ምንድን ነው? ለምንድን ነው የተናገረውን ካልተናገረው ቆርጣችሁ ከህዝብ ጋር ሊያጋጭ የሚችሉትን የተናገረውን ብቻ መጡት? ስለ አንድነት የተናገራቸው በጣም ብዙ ነገሮች ነበሩ። እነዛን አብዛኞቹ እንዳይተላለፉ ወይ ደግሞ ተቆርጠው እንዲቀሩ ተደርገዋል። ጋዜጠኛውን የመረጠው ጀዋር ነው። በዚህ በዚህ ጉዳይ ጠይቅ ያለው እሱን ነው። እንደገናም ጃዋር ራሱ ነው በመኪናው drive እያደረገ ጋቢና አስቀምጦት እያወሩ ወደ ኦኤምኤን ይዞት ሄደ። ኦኤምኤን ለምንድን ነው ይዘህ የሄድከው ለምንድን ነው ተብሎ ሲባል ራሱ ሀሳቡን እንዳይቀየር ፈርቼ ነበረ። ሚዲያ ላይ መቅረቡን መጀመሪያ አምኖበት እሺ ብሎ ነበረ። ከኔም ጋር ቤት መጥቶ ተደጋጋሚ አውርተን ነበር። ከዛ በኋላ ግን አይ በቃ መቅረቡ ይቅርብኝ የሚል ሀሳቡን ሊያመጣ ይችላል ወይ ደግሞ ሀሳቡን ሊቀይር ይችላል በሚል እንዲያቆም ገና ለገና ይመለሳል ሁሉ የሚል ስጋት ነበረው። ስለዚህ ቀጥታ ስቱዲዮ ውስጥ ይዞት ነው የሄደው። ስቱዲዮ ይዞ ከሄደ በኋላ ራሱ ካሜራ ተዘጋጅቶ፣ ጋዜጠኛው ተዘጋጅቶ፣ ጥያቄዎቹ ሁሉ ready ሆነው ጀዋርም እሱን አስገብቶት ካሜራው እንደተስተካከለ እርግጠኛ ሆኖ ሊጀመር ሲል በቃ ጀምሩ፣ እዚህ ውስጥ ነኝ ያለሁት ብሎ ከስቱዲዮ ወጥቶ እዛው ውስጥ ያሉ ሌሎች ቢሮዎች ተቀምጦ ጠበቀው ነው። እውነታው ይሄ ሆኖ ሳለ ነው እንግዲህ ጀዋር አትቅረብ ብዬዋለሁ ያለው። ተገላቢጦሽ የማይገናኝ ነገር እኮ ነው። እንደገናም ቀደም ብዬ እንደነገርኩ በጣም ተቆራርጠው ክፉ ተናገራቸው የተባላቸውን ነገሮች እንዲወጡ ተደረገ። ከዛ በኋላ ጥሩ ጥሩ የተናገራቸውን ነገሮች የህዝብን አንድነት የሚያንጸባርቁ፣ ሌላው የሁለቱ የጀዋርና የሀጫሉን አመለካከት ላይ ደግሞ የምታየው ሀጫሉ ኢትዮጵያዊ የሆነ እሳቤ ያለው ሰው ነው። የኢትዮጵያን አንድነት የሚፈልግ ነው። የጀዋርን ግን በትክክል አይተነዋል። ኦሮሚያ ኢትዮጵያ out of ኦሮሚያ ብሎ እስከ መናገር የደረሰ ሰው ምን ብለህ ነው እንትን የምትለው? እና ኦሮሚያን የመገንጠል ሀሳብ ያለው፣ ኦሮሞን ከሌላው ህዝብ ከሌላው ማህበረሰብ ለይቶ ለብቻው በአንድ ደሴት እንዲኖር የሚያስብን ሰው እንዴት አድርገህ በሀሳብ አንድ ናቸው ብለህ ማለት ትችላለህ? አይቻልም። ከሀጫሉ ጋር በብዙ የሚለያዩበት ነገር አለ። በፖለቲካ አቋምም ጨምሮ ጠቅላይ ሚኒስትሩ ላይ ባላቸው እሳቤ ብያለሁ። እነዚህ ነገሮች ናቸው እንግዲህ በኋላ መጥተው ወደ front የመጡት። አሁን ሀጫሉ ነፍሱን ይማር ተነስቶ ይሄ ነገር እንዲህ አልነበረም ብሎ መልስ መስጠት አይችልም። በዛ ሁኔታ ነው ጃዋር ያንን መጽሐፍ የጻፈው። ነገር ግን ጃዋር ያወራቸው ሰዎች በትክክል ነው። ከሀጫሉ ሁንዴሳ ግድያ በኋላ ቃለ ምልልስ ለመስጠት እኮ መጀመሪያ ፈቃደኛ አልነበረም። ቃለ ምልልስ እንዲሰጥ push ያደረገውም ያነሳሳውም ጋዜጠኞቹን የሚያዘጋጀው ሚዲያውንም ሁሉንም ነገር ያመቻቸው ጃዋር ነው። ራሱ ጃዋር ከጃዋር ንግግር ተነስቶ ነው ይሄ ነገር ሊባል የቻለው። ስለዚህ ጃዋር ስለ ሀጫሉ የጻፈው እዚህ ላይ automatically ውሸት ሊሆን ይችላል በእርግጠኝነት።
አሁን የጀዋር መጽሐፉ ላይ ጻፈውና አሁን የምትነግረኝ ነገር completely የተለያየ ነገር ነው። አሁን ጀዋር የሚለው እንደውም እንዲቀርብ አልፈለግኩም፣ በዚህ ሰዓት ሚዲያ ላይ መቅረቡ ለሱም ጥሩ አይደለም። ስጋትም ደግሞ እንዳለው የምታውቀው ጠባቂዎቼን ሁሉ መድቤለት ነበረ። እሱ ወንድ ካራቴ የተማረ ወንድም ስላለው እሱን ተማምኖ ምንም ችግር የለውም ብሎኛል። እንደዚህ የሚሉ ናቸው። ከዛ እንደውም የመሞቱን እንትን አንድ ባለስልጣን ደውሎ ሲነግረኝ በጣም ደነገጥኩኝ። ከዛ በኋላ እያለ የቅብሩን ሁኔታ ሁሉ ዘርዝሮ ያስቀምጣል። ይህንን ታሪክ ተከትለህ ስትሄድ እና አሁን የነገርከኝን ነገር ይዘን ስንሄድ completely የተለያዩ ነገሮች ናቸው። ግን ይሄ አሁን የነገርከኝ ነገር ከሀጫሉ ግድያ ጀርባ የጀዋር እጅ አለ ለማለት ያስችላል ወይ የሚል ጥያቄ ደግሞ ማንሳት ያስፈልጋል። አሁን ብዙ ሰዎች፣ of course አንተ አላልከኝም፣ ግን ብዙ ሰዎች ሆን ብሎ እንዲሞት ያደረገው አስመስለው ደግሞ የሚያቀርቡ ሰዎች አሉ። የሆነን ሰው በወቅታዊ ጉዳይ ላይ ጥያቄ መጠየቅ የአንድ የሚዲያ ጠባይ ነው የሚሆነው። ምናልባት ሀጫሉን የሚያክል በጣም ዝነኛ ሰው፣ በወቅቱ ደግሞ የኦሮሞ ተቃውሞ ላይ ትልቅ ምልክት የነበረን ሰው የሆነች ነገር እንዲናገር ሚዲያ ፊት ለፊት ማምጣት ለጋዜጠኛውም ትልቅ ስራ ነው ሊሆን የሚችለው። ምክንያቱም በዛ እሱ በሚናገረው ነገር ምክንያት ምናልባት ተቀዛቅዞ የነበረ የተቃውሞ እንቅስቃሴ ካለ መልሶ እንዲነሳሳ ሊያደርግ ይችላል። ሚዲያ ላይ ማቅረቡ ጥፋተኛ ላያስብለው ይችላል። ምናልባት ሚዲያ ላይ መቅረቡ ሰበብ ሆኖ በሌሎች ሰዎች ተገድሎ እንዳይሆን በቀጥታ የጀዋር ወይ የኦኤምኤን እጅ አለ ብሎ ማለት ይቻላል።
እንዳሉ የሚጠቁሙ ነገሮች አሉ። እንዳሉ የሚጠቁሙ ነገሮች ምንድን ናቸው ብለህ ብትል አንድ ሀጫሉ ሁንዴሳ በሞተ ምሽት ኢንተርኔት ሙሉ ለሙሉ ተቋርጧል። ታውቃለህ፣ መብራት በተወሰነ መንገድ ተቋርጧል። አይደለም ኢንተርኔት፣ ስልክ፣ normal ስልክም አብዛኛው ቦታ እንዳይሰራ እንዲቋረጥ ተደርጎ ነበር። ይሄን ሁሉ መንግስት እርምጃ ለመውሰድ ለምን ተገደደ ብለህ ብትል አገሪቱ ውስጥ የተነሳው አመፅ በጣም ከፍተኛ ነበር። እንዴት ከዳር ዳር ከመቀሌ በስተቀር በቃ አጠቃላይ ኦሮሚያ ሙሉ ለሙሉ ኦሮሚያ ማለት ትችላለህ። ደቡብም ክልል እንደዛው፣ አዲስ አበባ ምን ያክል ተንጣ እንደነበረና ያ ሁሉ ከየት መጥቶ ከየት ሰምቶ ነው? ተዘጋጅ ተብሎ ካልሆነ ሰሞኑን አንድ የሆነ ነገር ይደረጋል። በዛ በሚደረገው ነገር ላይ stand by ሆናችሁ ጠብቁ፣ ልክ ይሄ ነገር ሆነ ተብሎ ሲባል ወዲያውኑ ውጡ ተብሎ ተባለ። መንግስት እኮ በሬዲዮ አላወጀውም እኮ፣ በቴሌቪዥንም አላወጀውም እኮ። ስለ ሀጫሉ ሁንዴሳ ግድያ እኮ ከማንም በፊት እኮ ጃዋር ነው የለጠፈው። ይሄ አሁን እሱ ባለስልጣኑ ነገሩኝ ከዛ በኋላ ወኩኝ ምናምን ሊል ይችላል። Why not? እንደዛ ከሆነ ባለስልጣኑ እከሌ የሚባል ባለስልጣን እንዲህ እንዲህ ነገረኝ፣ ይሄን ነገር ሰምቶ ነበር፣ ይሄን ነገር እንዲህ አድርጎ ነበር። መለጠፉ መንግስት በመንግስት ደረጃ ቢሆን እንዲለጠፍ ለምንስ አስፈለገ? ሀገሪቱ እንድትታመስ፣ ጸብ እንዲነሳ፣ ምን እንዲደረግ፣ ሌላ ነገር እንዲሆን አይደለም። የሆነ እዛ ጋር የተሰራ የፖለቲካ ሴራ ነበረ፣ መገልበጥ የታሰበ ነገር ነበረ። ምናልባት ጠቅላይ ሚኒስትሩም ሊሆን ይችላል። ምክንያቱም በመጽሐፉ ላይ እንዳየነው አብላጫው ነገሮች ለማ መገርሳ እንዲሆን እንጂ አብይ አህመድ እንዲሆን ፍላጎት አለ።
የለውም።
ስለዚህ ፍላጎት ከሌለው፣ ፍላጎት የሌለው ሰው በተቀመጠበት ወንበር ላይ እንዳለ ገና ሳይጸና ገና ሳይረጋጋ ያንን ገልብጠህ ልታነጻ የምትችልበት የተወሰኑ ነገሮች ይኖራሉ። ከነዛ መካከልም እንደ የመስዋዕት በግ እንደሆነው እንደ ሃጫሉ አይነት ነገር ሊኖሩ ይችላሉ። ይሄን ነገር ለምሳሌ የኦሮሞን ሕዝብ ቁጣ ሊቀሰቅስ የሚችል ምን ቢሆን ነው፣ ማን ቢደረግ ነው ምናምን ተብሎ ሊባል ይችላል። ጠቅላይ ሚኒስቴሩ ላይ ይሞከር ቢባል ሊሆን የማይችል ነገር ነው። ምክንያቱም በጥበቃዎች ያለ ስር ያለ ነው። ምናልባት እነለማንም በዛ ደረጃ ማግኘት አይቻልም። በጥበቃ ያሉ ናቸው። ሌሎች የኦሮሚያ ባለስልጣናት ብለህ የምትላቸውንም ዋና ዋናዎቹ እንደው የህዝቡን ቁጣ ሊቀሰቅሱ የሚችሉ ነገሮች ናቸው ብለህ የምትላቸውን ነገሮች ልታነሳባቸው አትችልም። ልታነሳ የምትችለው በቀላሉ ጥበቃ የሌለው፣ በቀላሉ እንደ ልብ ልታገኘው የምትችለው፣ ና ስትለው የሚመጣ፣ ሂድ ስትለው የሚሄድ፣ ነገር ግን ልክ እንደ አንዳንድ በጣም የረቀቀ የወንጀል ስልት እንደሚሰሩ ሰዎች እዚህ ጋር መጀመሪያ ሊያስጠይቁ የሚችሉ ነገሮችን ደፍነህ ድርጊቱን ትፈጽማለህ። ሀጫሉ እኔ ጋር መጥቶ ነበር አለ። ከዛ በኋላ ሊሄድ ሲል ጥበቃ ሁለት ይዘህ ሂድ አልኩትኝ አለ። ሁለት ጥበቃ ይዘህ ሂድ። ምክንያቱንም ሲገልጽ እኮ ምንድን ነው፣ መንገድ ላይ ሊተናኮሉት ይችላሉ፣ ወይ ደግሞ ሲተናኮሉት እሱ አንድ ሰው ላይ ጉዳት ቢያደርስ እንዲህ እንዲህ ያደረሰ ተብሎ እሱ ላይ ሊሆን ይችላል። ነገር ግን ጥበቃዎቹን የኔን ጥበቃዎች ይዘው ሄደው እነሱ ሌላው ሰው ላይ እርምጃ ቢወስዱ ምንም ችግር የለውም። ያን ሰሞን እኮ በተለይ ቃለ ምልልሱ ከተላለፈ በኋላ እኮ ብዙዎች ጋር ያስቆጨ፣ ያናደደ፣ በጣም የሚያበሳጩ ንግግሮች ነው ተቆርጠው ተቆርጠው ተለቀው የነበሩት። ከዛ በኋላ እኮ እንደውም ይጠየቅ ሁሉ ተብሎ ነበረ። ከዛ በኋላ ሃጫሉ ሞተ ከተባለ በኋላ እኮ ከንቲባዋም ራሱ ገዳዩ ተገኝቷል፣ ተይዟል ምናምን ሁሉ እኮ ብለው ቴሌቪዥን ላይ በሰበር ዜና እኮ አይተናል። ቁጭ ብለን እኮ እንደዚህ አይተናል። ያ ሁሉ የተሰራ ሴራ ከምን ጋር ተያይዞ ነው ብለህ የምትለው ብዙ የምታነሳቸው ነገሮች ሊኖሩ ይችላሉ። እንደው ሌላው የዚያ አስከሬኑ በዚህ መልኩ ይነሳና ይህ ተብሎ ተባለ። ከዛ በኋላ ኦሮሚያ ባህል ማዕከል ይግባ ተባለ። እዛ ሲገባ ደግሞ ሶስት ኃይሎች ግጭት ፈጠሩ። የኔ ጥበቃዎች፣ የኦሮሚያ ልዩ ኃይልና መከላከያ መጥተው ባለስልጣን አግታቸዋል ተብሎ ተባለ። ታከለው ማን ነበር? እነዚህ ነገሮች የሆነ እውነት ሊመስሉ የሚችሉ አይነት ነገሮች አድርገህ ቀባብተህ ሰካክተህ ልታቀርባቸው የምትችላቸው ነገሮች ይኖራሉ። ያም ሆነ ይህ ግን ያን ያክል የሀጫሉ ሁንዴሳ ግድያ ላይ ከፍተኛ ምርመራ ያለመደረጉ ነገር ሊያጠያይቅ የሚችል ነገር ነው። አሁንም እንደ አዲስ ሊያስነሳ ይችላል ብዬ አስባለሁ እንደዚህ አይነቱን ነገር እና ዝም ብለህ እንትን ልታደርገው የምትችለው አይደለም። የተቀናበረ ነገር ነው። ቴሌቪዥን ላይ እንዲቀርብ ተደረገ። ከዛ በኋላ እንዲናገር ተደረገ። ከሚናገራቸው ነገሮች መካከል ደግሞ ተቆርጠው መጥፎ መጥፎ ነገሮች እንዲወጡ፣ ጥሩ ጥሩ ነገሮቹ ደግሞ እነዚህ እንዳይተላለፉ ተባለ። ለምንስ ነው ኦኤምኤን የተመረጠው? ሌሎች ሚዲያዎች አልነበሩም? የኦሮሚያ ቴሌቪዥን አልነበረም? በዛ ላይ ተነስቶ ሊናገር አይችልም? ሌሎች እነ ቤቲ የምታቀርባቸው ጽንፈኞች የሚቀርቡበት ኤልቲቪ አለ። ኤልቲቪ ላይስ ማድረግ አይቻልም ነበር? ሌሎች ሌሎች ነገሮች አልነበሩም? ነበሩ ብዙ ነገሮች። ነገር ግን ለታሰበው ነገር ዓላማ ግብ እንዲመታ፣ target ኡ በትክክል success እንዲሆን የምታደርግበት መስመር በራሳቸው በእጃቸው የነበረውን ጀዋር መሐመድ የከፈተውና በ remote control የሚያዘውን የቴሌቪዥን ጣቢያ ላይ ማድረጉ የበለጠ አዋጭ ስለሆነ በዛ መልክ ተደረገ ነው ብዬ የማስበው።
እንግዲህ በዚህ ደረጃ እጁ ረዝሞ ጥያቄ እስከ ማዘጋጀት፣ ጋዜጠኛ እስከ መምረጥ ደረጃ በእርግጥም ደርሶ ከሆነ አንተ የምትላቸውን ነገሮች ምናልባት ለማመን እንገደድ ይሆናል። ነገር ግን ተቆራርጦ የቀሩ ደግሞ ነገሮች አሉ የሚል ስለ አንድነት የተናገራቸው ነገሮች አሉ። ስለ አንድነት መናገር ብቻ ሳይሆን ከጀዋር ጋር ያለው ልዩነትም አንዱም ጠቅላይ ሚኒስትሩን በመደገፍና ባለመደገፍም ጭምር ነው እና ጠቅላይ ሚኒስትሩን መደገፉ የጀዋር ብቻ ሳይሆን የሌሎች ወገኖችም ጠላት እንዲሆን ሊያደርገው ይችላል ሀጫሉ ሁንዴሳን። Immediately አንተ ጠቅላይ ሚኒስትሩን ስትደግፍ ጠቅላይ ሚኒስትሩን የሚቃወሙ ሰዎች አንተ ተቃዋሚ ነው የሚሆኑት፣ by default ይታወቃል። በዛ ወቅት እንዲህ ሊያደርጉ ይችላሉ ተብሎ የሚሰጉት ደግሞ መንግስት በሀጫሉ ግድያ የጠረጠራቸው የህወሓት ሰዎችና የኦነግ ሸኔ ሰዎች ናቸው። ወዲያው መንግስት ይህንን መግለጫ ነው የሰጠው። የፓርቲን ጉዳይ ያደረገው የህወሓት አድርጎ፣ የታጣቂዎች ጉዳይ ያደረገው ደግሞ የሸኔ ደግሞ አድርጎ፣ ሁለቱ አካላት ደግሞ ያልተቀደሰ ጋብቻ የነበራቸው ሰዎች ናቸው። እንደምታውቀው ተፈራርመናል እስከ ማለት ሁሉ ደረጃ የደረሱ ናቸው እና መንግስት ላይ ተቃውሞ እንዲነሳ እንደዚህ public figure የሆኑ ሰዎችን በመግደል ወይ የሆነ አንዳች ነገር በማድረግ መንግስት ላይ ተቃውሞ እንዲነሳ የሚፈልጉ አካላት ነበሩ እነዚህ ሰዎች። በእርግጥም በጦርነትም ጭምር የተገለጠ ነው የሁለቱ አካላት ልዩነት እንደምታውቀው የመንግስትና የህወሓት የሸኔ የታወቀ ነው ከመጀመሪያም ጀምሮ። ስለዚህ እንደ ሀጫሉ ያሉ public figure የሆኑ፣ public figure ብቻ ሳይሆን ጠቅላይ ሚኒስትሩን በመደገፍ የሚታወቁ፣ ጠቅላይ ሚኒስትሩን መደገፋቸውን ደግሞ ጀዋርን ከሚያክል ሰው ጋር በመከራከር እንደው ጀዋርንም ጠቅላይ ሚኒስትሩን ደግፍ በማለት አቋማቸውን የሚያሳዩ ሰዎችን የሆነ ነገር ማድረግ አንደኛ ጉልበታቸውን ወይ አቅማቸውን ወይ የሆነ ነገር ማድረግ እንደሚችሉ ማሳያ ነው የሚሆንላቸው። ሁለተኛ ይህንን ታዋቂ ሰው በመግደል የታሰበው አሁን ያየነው ነገር እንዲፈጠር፣ የተፈጠረው ነገር ቀላል አይደለም፣ ከባድ mess ነው የነበረው። ያ ነገር እንዲፈጠር ሊያደርጉ የሚችሉበት መንገድ እንዳለ ይታወቃል። ስለዚህ መንግስትም ቶሎ ብሎ ህወሓት ነው ሸኔ ነው ወደ ማለት የሚደረሰው ለዛ ይመስለኛል። ከጃዋር ይልቅ፣ ከኦኤምኤን ይልቅ፣ ጀዋር ዙሪያ ካሉ ስብስቦች ይልቅ መንግስት ያነሳው አመክንዮ ህወሓትና ሸኔ ናቸው ማለቱ ሚዛን አይደፋም ወይ? ምክንያቱም እነሱም እንዲህ አይነት ምክንያቱም አሁን ሀጫሉን የጀዋር ሰዎች አስገድሉት ብንል እነ ኢንጂነር ስመኘውንም አናስገድላቸው የሚል ጥያቄ ታነሳለህ። እነ አማራ ክልል ውስጥ የነበሩትን ጉዳዮች፣ እነ ጀነራል ሰዓረ መኮንን። ስለዚህ ያ ነገር እንዲሆን የሚፈልግ ሌላ አካል አለ ማለት ነው። በሀጫሉ ሁንዴሳ በኩልም ደግሞ የተገለጠ ማለት ነው። አሁን ጀነራል ሰዓረ መኮንንን ለማስገደል የጀዋር እጅ አለ መቼም አንልም፣ ወይም የሚል አልቀረቡም ወይ ከእሱ ጋር ግንኙነት የላቸውም። እንዲህ አይነት ረጅም እጅ ያላቸው ሰዎች ለሀጫሉ ያንሳሉ ወይ ይሰንፋሉ ወይ ብለን ብንጠይቅ የመንግስት አመክንዮ ልክ አይሆንም?
መንግስት ነገሩን በአንዴ politicize አደረገው። በቃ የእሱን ግድያ ሙሉ ለሙሉ ፖለቲካዊ ተደረገ። በነገራችን ላይ politicize መደረጉ ለመንግስት የሚያገኘው ፖለቲካዊ ትርፍ ሊኖረው ይችላል። ነገር ግን በሀገር መካከል፣ በህዝብ መካከል ደግሞ የተለየ ነገር ሊያመጣ የሚችል ነገር ሊሆን ይችላል ማለት ነው። እዚህ ላይ ለምሳሌ ጃዋር አዳዲስ ነገሮች አሁን በኦኤምኤን ሲነሳ አዳዲስ ነገሮች አብረው እነሱ እንዳመጡ አይነት ነገር አድርጎ ይነግርህ ነበር። አንደኛ ከነዛ መካከል አንደኛው አንዱ አንቀጽ ላይ ሊቀጠሩ ከመጡ ጋዜጠኞች መካከል አንደኛዋ ልጅ የሙስሊም ኒቃብ አርጋ ነበር የመጣችው። ከዛ ለዜና አንባቢነት ነበር ተፈተነች። ከዛ በኋላ ግን ይሄ ነገር እንዴት ነው ብለው ሌሎቹ ኮሚቴዎቹ ግራ ተጋቡና እኔ ጋር መጡት አለ። ለምሳሌ ይሄ ሚዲያ ሚዲያ ከሆነና በቦርድ መመራት ካለበት የጃዋር እጅ እዛ ውስጥ፣ የጃዋር ውሳኔ እዛ ውስጥ አስፈላጊነቱ ምኑ ላይ ነው? መሆንስ ነበረበት? መሆን አልነበረበትም። ከዛ በኋላ በታሪኩ ምን ይላል? ሁሉም አየና ኧረ ኢትዮጵያ ውስጥ አልተለመደም፣ ኢትዮጵያ ውስጥ አልተለመደም ሂጃብ አድርጎ ዜና ማንበብ ምናምን ሲባል እኔ አይ ይነበብ ትሂድ ታንብብ አልኩኝ። ከዛ በኋላ ኦኤምኤን ላይ ለመጀመሪያ ጊዜ እሷ አነበበች። አሁን ኢትዮጵያ ቴሌቪዥን ላይ ጨምሮ ሌሎችም ላይ የምታያቸው ዜና አንባቢዎች እኛ በከፈትነው መስመር ነው የሄዱት አይነት ነገር ብሎ ስለ ኦኤምኤን የተወሰነ ፈርቀዳጅ እንደሆነ፣ ብዙ ነገሮች ፖለቲካ የሆነ ነገር እንዲጠቀምበት እንደነበረም ነግሮናል። ስለዚህ የኦኤምኤን እጅ ወይ ደግሞ የጀዋር እጅ የለበትም ለማለት ትንሽ የሚያጠራጥሩ ነገሮች ይኖራሉ። ከዛ በኋላ እኮ ያለውንም መንገድ even አስከሬኑን እኮ ከሆስፒታል እስከ ማውጣት፣ ከዛ በኋላ ወደ ሀገሩ አምቦ ሄዶ ይቀበራል ሲባል ነው፣ መቀበር ያለበት እዚሁ አዲስ አበባ ውስጥ፣ እዚሁ ፊንፊኔ ውስጥ በክብር ነው፣ በብሔራዊ ደረጃ ሀዘን ተደርጎ ምናምን ሁሉ ተብሎ እነዛን ነገሮች ጃዋር አቅጣጫ ለማስቀየር ያልሄደበት ርቀት አልነበረም። ያልሄደበት ርቀት አልነበረም። መንግስት ነገሮቹን አየ፣ ምን አለ በትዕግስት፣ ከዛ በኋላ ወደ እርምጃ ሊገባ እንደሆነ ተናግሮ ኦሮሚያ ባህል ማዕከል ውስጥ ያሉት ነገሮች እስከሚጀመሩ ድረስ፣ ከዛ በኋላ እዛ ያሉትንም ያበረድኳቸው እኔ ነኝ ይላል እኮ አይደል? የኔን ታጣቂዎች እንዲያወልቁ ሁሉ ነገርኳቸው፣ እነሱም አወለቁ። ከዛ በኋላ መከላከያ እንግዲህ አንዱ ጥይት ቢተኩስ እዛ የተለየ ነገር ይፈጠራል በሚል ነገር ነበር። የታከለ ኡማ ስምንም ደጋግሞ ያነሳል እዛ መካከል ባለው ነገር። እነዛን ነገሮች ሁሉ ሄደ። ይሄ እኮ ለምሳሌ እኔ በሀገር ደረጃ ኢንጂነር ስመኘውንም አንስተሃል። እነዚህ ታዋቂ ሰዎችን እነ ጀነራል ሰዓረን ሌሎች ሌሎቹን ማስገደል በውጭ ላለው ኃይል ወይ ደግሞ መንግስትን የማይደግፈው ከመንግስት ተቃራኒ ለሆነው ኃይል ጥሩ የፖለቲካዊ game መጫወቻ ሊሆንለት ይችላል። ምክንያቱም መንግስት የራሱንም ሰዎች መጠበቅ አይችልም፣ ራሱንም መጠበቅ አይችልም። አልጸናም፣ ገና የተረጋጋ መንግስት አይደለም ነው። እንግዲህ አንድ ሀገሪቱን ጀነራል፣ ዋናውን ጀነራል መጠበቅ ያልቻለ መንግስት ምኑ መንግስት ነው ብለህ ወደ ተቃውሞ ትገባ ትችላለህ። ኢንጂነር ስመኘው የነበረውን ተጽዕኖ ፈጣሪነት ወይ ደግሞ በህዳሴው ግድብ ላይ ያለውን ሚና እናውቃለን። ሁሉንም ኢትዮጵያዊ ሊያስደነግጥ የሚችል ነገር ነው የእሱ አሟሟት። ሌሎቹንም እንደዚህ ስታደርግ ነገሮች ወደ አንድ አቅጣጫ ሊያመሩ እንደሚችሉ ታስባለህ፣ ታቅዳለህ። ህወሓት አያደርግም ለማለት አንደፍርም። ህወሓት በዛን ወቅት ያለው የስልጣን ለውጥ በጣም ያልተጠበቀና አስደንጋጭ ስለነበረ የተቻለውን ነገር በሙሉ አድርጎ እንደው ቢቻል ሰማይና ምድርን አፍርሶ ቢሆን ወደ ቦታው መመለስ ፍላጎት ነበረው። ከዛ አንጻር ሊያደርገው ይችላል። ግን የሀጫሉ ሁንዴሳ ግድያ ጋር በተያያዘ ህወሓት ሊያደርገው ይችላል። በተወሰነ መንገድ ልታስበው ትችላለህ። ለምን ኦሮማራ ጥምረት ነው አይደል እንዴ ህወሓትን ወደ ዳር ያወጣው። ስለዚህ ኦሮማራን መልሰህ ወደ ማጋጨት ውስጥ ልታስገባው ትችላለህ። አገሪቱ በብሔር እየታመሰች ስላለች በጣም በቀላሉ እኮ ሀጫሉን የገደለው አንድ አማራ ነው ብለህ የአማራን ታፔላ ትሰጠዋለህ፣ ትለጥፍበታለህ። ገዳዩ ኦሮሞም ሊሆን ይችላል፣ ጉራጌም ሊሆን ይችላል፣ ከምባታም ሊሆን ይችላል። አንድ አማራ ነው ብለህ ትላለህ። ከዛ በኋላ ምን ሊፈጠር ይችላል? የሁለቱ ብሔሮች የእርስ በርስ መቃቃር ሊፈጠር ይችላል። በምን ገደለው ሲባል ደግሞ እዛ ላይ ከወጡ ከኦኤምኤን ላይ ከተናገራቸው ነገሮች በጣም ከብዙዎቹ ጥቂቶቹን ብቻ አውጥተህ በእነዚህ በእነዚህ ብለህ ያን ልታደርገው ትችላለህ። አንድም በዛ መንገድ ሊያስኬድ ሊያሳስብ የሚችል ነገር ሊኖር ይችላል ነው። በሌላ በኩል ግን መንግስት ባልጸናበት ነገር እንደዚህ አይነት ነገሮች እንኳን የግል ጥበቃ የሌላቸው ጥበቃ ያላቸው ያን ያክል ድረስ ሊገደሉ የሚችሉበት አማራጭ በጣም ብዙ ነው ያለው። አይተናል አይተናል እንግዲህ።
ስለዚህ ጀዋር መሐመድ መጽሐፉ ላይ ከነገረን ነገር በተቃራኒ ምናልባት ለሃጫሉ ሁንዴሳ ሞት በግለሰብ ደረጃ እሱ እና በተቋም ደረጃ OMN ተጠያቂ የሚሆኑባቸው ምክንያቶች አሉ ነው። አሁን after all ከእስር ከተፈታ በኋላ ይመስለኛል፣ እርግጠኛ አይደለሁም፣ ግን ከነ በቀለ ገርባ ጋር ሆኖ ከእስር ከተፈቱ በኋላ አንድ አብሯቸው የታሰረውም ነበረ ሀምዛ፣ ከነርሱ ጋር ሆኖ የሀጫሉ ባለቤት ጋር ሄዶ ሀዘኑን ሲገልጽ እንደዚህ አይተናል። እና በእርግጥስ ለሀጫሉ መሞት ግድያ መንስኤ የነበረ እንቅስቃሴ ውስጥ የነበረ ሰው ከሆነ በዛ መጠን አይኑን በጨው አጥቦ ማለት በሚቻል ደረጃ ነው እንግዲህ እውነት ከሆነ ሊሆን የሚችለው። መጽሐፉንም ሲጽፍ ተመሳሳይ ነው የሚሆነው። አሁንም ደግሞ ከዛ በኋላ የሚናገራቸው ነገሮች ስታይ እንዲህ አይነት ምንድን ነው ድርቅና ልትለው አትችልም። እንግዲህ ቃሉ ትንሽ ባዕድ ሊሆን ይችላል። እንዲህ አይነት የመንፈስ ጥንካሬ ሊሆን ይችላል። አንዳንድ ጊዜ ያስገድልከው ሰው ካለና እሱን deny አድርገህ ደግሞ አንተ ከዛ በተቃራኒ አቅጣጫ የምትቆም ከሆነ ምናልባት ጠንካራ የሆነ የመንፈስ ዝግጁነት ሊኖረውም ይችላል። በዛ ደረጃ politics ን መስራት የሚያውቅበት ከሆነ ጀዋር ገና ብዙ ነገር የሚያሳየን ይችል ይሆናል። እንግዲህ ከሰሞኑ አልጸጸትም የሚለውን መጽሐፉን አስመልክቶ የተለያዩ የምረቃ ስነስርዓቶች፣ የፊርማ ስነስርዓቶች እያደረገ ነው። አውሮፓ ላይ tour ያደርግ ነበር ያለው። በሚቀጥሉት ጊዜያት ደግሞ ይሄ January ገብቷል አሁን የፈረንጆች አዲስ ዓመት፣ ምናልባት አጋማሹ አካባቢ ደግሞ ሰሜን አሜሪካ ላይ እንዲህ ያሉ ጉዳዮች ይጠበቃሉ። ሰሜን አሜሪካ ላይ፣ አሜሪካ ውስጥ እነ ሚኒሶታ አካባቢ ደግሞ እንዲህ ያለ በጣም በርካታ ነገር ይጠበቃሉ። ምናልባት ትንሽ comment አድርገህ ብታልፍ ደስ የሚለኝ፣ እያበቃን ነው ዝግጅታችንን። ግን ከዚህ በፊት ጥያቄ ይነሳ ነበር የጀዋር መሐመድ ጉዳይ ላይ ኦፌኮ ከገባ በኋላ እና ከእስር ከተፈቱም በኋላ ከበቀለ ገርባ ጋር tour ሲያደርጉ እንዲሁ የኦነግ ባንዲራ ጠረጴዛ ላይ እየተደረገ አሁንም በተመሳሳይ የኦነግ ባንዲራን እናያለን እና ይሄ ሰው ኦፌኮ ነው ኦነግ ነው የሚል ጥያቄ ማንሳት አይቀርም። ቢሮው ላይ ቃለ መጠይቅ ሲደረግለት ከጀርባው የኦነግ ባንዲራ፣ ኦነግ ራሱን የቻለ ፓርቲ ነው። የኦሮሞ ነፃ አውጪ ግንባር የሚባል፣ አሁን ማን እንደሚመራው እርግጠኛ አይደለሁም። ዳውድ ኢብሳ ብለን እሺ እንያዘው። በሳቸው የሚመራ ፓርቲ ነው። የራሱ ማኒፌስቶ ያለው፣ የራሱ ተቋም ያለው፣ አገር ውስጥ የሚንቀሳቀስ ፓርቲ ነው። ኦፌኮ ደግሞ በሌላ አንጻር በፕሮፌሰር መረራ ጉዲና የሚመራ ፓርቲ ነው። የእነሱን ባንዲራ ጠረጴዛ ላይ አድርገህ፣ የኦነግን ባንዲራ ጠረጴዛ ላይ አድርገህ የግልህን ስራ ስትሰራ እንደ ኦፌኮ ምክትል መሪ፣ እንደ ፓርቲ ምን ሊሰማቸው ይችላል? እነ መረራ ጉዲናስ አግባብስ ነው ወይ፣ ማን አለብኝነትስ ነው ወይ ብለህ ጥያቄ እንድታነሳ ያደርጋል ነው መውጫ ጥያቄ።
አዎ፣ ጀዋር ግድ ሆኖበት ነው እንጂ የፓርቲ አባል መሆን የማይፈልግ ነበር። ምክንያቱም ወደ ስልጣን ለመምጣት አንድና አንድ አቋራጭ መንገዱ ወይ ደግሞ መስመሩ አንድ ፓርቲ ውስጥ መሆን ብቻ ነው። መወዳደር የሚሆን ምንም ለማለት ፓስፖርቱንም የመለሰበት ሂደት ያ ነው።
መልሷል ወይም ጥያቄ ነው። እርግጠኛ ነህ መልሷል? አንዳንድ ሰዎች እንዲህ አይነት ጥያቄ ያነሳሉ። ስለ ጀዋር ሰሞኑን ተደጋጋሚ ፕሮግራም እየሰራን ባለበት ጊዜ አንድ ስልክ ደረሰን እና እናንተ እንድታጠሩት የሚያስፈልገው ጉዳይ ጀዋር መሐመድ በእርግጥስ ዜግነቱን መልሷል ወይ የሚል እንደው ያነሱት ሀሳብ ምናልባት ሳምንት እንደዚህ ሆነውና ራቅ ስላለ በቃል በቃል ለማስታወስ ይቸግራል። ግን ኮንክሪት የሆነ ሀሳብ አንስተው ጀዋር እኮ አልመለሰም አይነት መረዳት ያላቸው ብዙ ሰዎች አሉ የሚል ነው። አንተ ደግሞ መልሷል እያልከኝ ነው።
ካልመለሰ ወይ ደግሞ የኢትዮጵያ ፓስፖርት ከሌለው፣ የኢትዮጵያ ዜግነትን የሚገልጽ ነገር ከሌለው መሆን አይችልም።
የፓርቲ አባል
በዛ ሂደት ነው አሁን እኛ መልሷል የሚለው እንጂ no በቃ expire አድርጓል ወይ ደግሞ ጠፍቶብኛል ብሎም እኮ ቢሄድ ያን ወቅት ገና የ transition ጊዜ ላይ ነበረ። ስለዚህ ምንም ነገሮች ያን ያህል ከባድ አልነበሩም ነው የምልህ፣ ፓስፖርቱንም ለማግኘት ዜግነቱንም ለመስጠት። እንደውም እሱ የገለጸው አለ አይደል እንዴ፣ በቃ ልሳተፍ ነው ምርጫ ውስጥ ብዬ ስል ጠቅላይ ሚኒስትሩ ደንግጠው ነበረ እና ለእናት ሁሉ ደውለህ ንገራት፣ በቃ ተሰናበታት አይነት ነገር ብለው ነበረ። ጠቅላይ ሚኒስትሩ ሁሉ እኮ ብሏል አይደል እንዴ? መለሰ የሚለውን ነገር ሊያመዝን የሚችለው የፓርቲ አባል ለመሆን አንደኛው ቅድመ ሁኔታ ኢትዮጵያዊ መሆን ወይ ደግሞ ያን ሌላውን
ጥምር ዜግነት ስለማንፈቅድ እኛ
እኛ ስለማንፈቅድ ነው። አንዳንዶች ግን dual citizen የሚፈቅዱ እነሱ እንዳለ ሆነው ኢትዮጵያ ግን ያን ነገር ስለማትፈቅድ ምናልባት የክብር ዜግነት ልትሰጥ ትችላለች።
የሚፈቅዱ አሉ።
የክብር ዜግነት የሀገራችን መንግስት ለብዙ ለኢትዮጵያ ባለውለታ ለሆኑ የሰጠበት
ያው limited ነው፣ የመረጥ መመረጥ የሚሉት ጉዳዮች ውስጥ አትሳተፍም ምናምን።
አዎ። ነገር ግን አሁን ጃዋር መልሷል አልመለሰም፣ ያው ሳይመልስ ኦፌኮ ውስጥ መግባት አይችልም። ግን አንድ ቤቲም የተናገረችው፣ ሁለተኛም ደግሞ በጣም ለፓርቲያቸው ያለው ከፍተኛ ንቀትን የሚያሳይ ጃዋር አንድም ቀን ስለ ኦፌኮ በፌስቡክ ገጹ ላይ ጽፎ አያውቅም። አንድ ቀን አንድ መስመር ጽፎ አያውቅም። መጽሐፉ ላይ የጨመረው ግዴታ ስለሆነበት ነው። ለምሳሌ ከኦፌኮ ጋር እኔ ከአማሃ ጋር የተያያዘ ነገር ለመጻፍ፣ ከአንተ ጋር ያለውን ነገር ለመጻፍ ግዴታ አንተን ስም መጠቀስ አለብኝ። ከዛ አንጻር ነው አሁን ስለ ኦፌኮ ፓርቲ ውስጥ ሊገባ የቻለበትን እንጂ እንዳልከው እኮ ነው፣ የኦነግን ባንዲራ ነው ይሄ ሰውዬ የተጠመቀበት ይመስል አድርጎ ከበፊት እስካሁን ድረስ። ግን ደግሞ ምን ይገርማል መሰለህ፣ አሁን የኦነግ ባንዲራ በጣም በተለያየ መንገድ ብዙ አይነት color ለመስጠት ምን ለማለት ምናምን ምናምን ነገር ተሞክሮ ነበር። ህዝቡ ልብ ውስጥ ደግሞ ያለው አረንጓዴ፣ ቢጫ፣ ቀዩ ነው። በቃ ላዩ ላይ ምናልባት ከዚህ በፊት አንበሳ ነበር፣ ከዛ በፊት ቀሀስ ነበረ፣ ከዛ ቀጥሎ ደርግ ደግሞ ሲመጣ የማጭድና ምናምን አደረገ። ኢህአዴግ ሲመጣ ደግሞ ልሙጡን ጠላውና ደግሞ አንዳንዶች አምባሻ ይሉታል፣ እሱን አደረገ።
ኮከብ አደረገበት።
እንግዲህ የኦነግ ባንዲራንም ብትመለከተው አረንጓዴ፣ ቢጫ፣ ቀይ ነው።
አዎ፣ ቅርጹ ወዲህ ወዲያ ከማለቱ በስተቀር
እና የዛፉ ከማድረጉ በስተቀር በቃ ከዛ ውጪ ከዋርካው ውጪ ያለው እንዳለ ሙሉ ነገር የኢትዮጵያን ባንዲራ እንዲይዝ የተፈለገው፣ color ኡ ያንን እንዲይዝ። ለምን ሰው ከአረንጓዴ ቢጫ ቀዩ ጋር ሊላቀቅ ስላልቻለ አድዋ ላይ የዘመተ ነው ተብሎ በዓለም ላይ አፍሪካ ሀገራት እያንዳንዱ እኮ ከሱ ላይ አንዳንድ color እንኳን ወስደው ለማድረግ ሞክረዋል። የጥቁር ሕዝቦችን አልበገር ባይነት ለመግለጽ ማለት ነው። ኦነግ ጋር ስትመጣ እነዛን ነገሮች መተው አልፈለገም። ነገር ግን ዛፉ እንዲኖር ነው የተፈለገው። በኮከቡ ፈንታ ዛፉ ወይም ደግሞ የቦታዎች አቀማመጥ ቅርጽ ቦታ ለውጥ እንዲኖር ነው። ጃዋር ቢሮ ብትሄድ እኔ ከለውጡ በኋላም ራሱ በተደጋጋሚ ለቃለ ምልልስም ለምንም ቢሮ ሲኬድ ከኢትዮጵያ ባንዲራ በላይ የኦነግን ባንዲራ ነው በትልቁ አድርጎ የነበረው ማለት ነው። ይሄ ሰውዬ ልቡ ተመልሷል ወይ ብለህ ታስባለህ ወደዛ ነገር ውስጥ ስለመግባት? አንደኛ እሱ ነው። ሁለተኛ ደግሞ ሚኒሶታም የትም ሂድ የኦነግ ባንዲራ በጣም በትልቁና በጣም በብዛት የሚታይበት ቦታ ነው። ያን ነገር እንግዲህ አምጥተው ቀምረው ምን ብለው መቀበል ያለብን ይህንን ነው ብለው ለህዝቡ ያስተላለፉት እነ ጀዋር ናቸው። ስለዚህ አሁን ዛሬ ደግሞ ይህንን አንስቶ ደግሞ ነው ይሄ አያስፈልግም፣ ያኛውን አረንጓዴ ቢጫ ቀዩ ነው፣ ከፈለጉ ልሙጥ ሆኖ ደግሞ ላዩ ላይ የሆነ ነገር ይደረግ ብሎ ቢል የሀሳብ ለውጥ ሲኖር ብዙ ጊዜ ምን ይሆናል? ደጋፊም በዛው ልክ እየቀነሰ ይሄዳል። አሁን ጀዋር እንደ በፊቱ ተጽዕኖ ፈጣሪነቱ ቢሆን ዛሬ ስንት ነገር እናያል ነበር እንዴ? ነገር ግን አሁን ገና ተነስቶ ወደ ማንሰራራት ወደ መነሳት ከዛ በኋላ ደጋፊዎችን ወደ ራሱ የመመለስ ነገር አሁን ትናንትም live ቀጥታ ስርጭት በተለያዩ ሀገራት እያካሄደ እያየነው ነበረ ቀጥታ ስርጭቱ ላይ። እና እነዛ ሁሉ ጥረቶቹ ምንድን ናቸው? ወደ ቀድሞ ተጽዕኖ ፈጣሪነቱ፣ ወደ ቀድሞ ተሰሚነቱ፣ ወደ ቀድሞ የበላይነቱ ለመመለስ ነው የመጀመሪያው ጥረት። ያ ከተመለሰ በኋላ የጠቅላይ ሚኒስቴርነቱ ቦታ ለመያዝ እንቅስቃሴ ቢያደርግ ወይ ሌሎች ሌሎች ነገሮች ነገር ቢያደርግ ብዙ ነገር እንትን ሊያደርግ ይችላል። ስለዚህ እሱን already በቃ ጃዋር ጭንቅላት ውስጥ ምን እንዳለ ፊት ለፊት ከሚያደርጋቸው ነገሮች አይተህ እና ከእንቅስቃሴ አይተህ መረዳት ማወቅ ትችላለህ። ያ በቂ ይመስለኛል። በተለይ እሱን የሚያስተውል ሰው ካለ ማለት ነው። ከዚህ በፊት የተናገራቸውን አሁን የተናገራቸውን ካየ ወደፊት ምን ሊያደርግ እንዳሰበ ማወቅ ማቀድ ትችላለህ ማለት ነው።
በጣም አሪፍ። እንግዲህ ምናልባት የኦነግና የኦፌኮ አመራሮች ተነጋግረው የሚያመጡት አይነት የአንድ የአሰራር system ካልኖረ በስተቀር የአንድ ሌላ ፓርቲ አባል ሆነህ የሌላን ባንዲራ መጠቀም ምናልባት የተለያየ ideology ላይኖራቸው ይችላል የሚለውን የብዙዎቹን ግምት ምናልባት እሱንም የሚያጠናክር ሊሆን ይችላል። የሆነ ሆኖ የጀዋርና የሀጫሉ ሁንዴሳ አገዳደል ጉዳይ ከእሱ ከጻፈው በተቃራኒ እንዲህ አይነት እይታም አለ የሚለውን ቃል በገባነው መሰረት ለተመልካቾቻችን አድርሰናል። በጣም ነው የማመሰግነው ቴዲ። ወደ ተመልካቾቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ክፍለ ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ እንጠብቃችኋለን። ለዛሬው ግን እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።